የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። ምጥን አክሊሉ ሚስቱ እርጉዝ በመሆኗ ለልጁ ብሎ የወባ መከላከያ አጎበር መጠቀሙን ሰምታ በጠዋት ለማረጋገጥ ቤቱ ብትመጣ ቀድሞ በመነሳት አጎበሩን ከተሰቀለበት አውርዶ በመሸሸጉ ልታገኘው ስላልቻለች የነ ብሩክታዊት ወሬ ነው በማለት ርዕሷን ቀየረች። ኑንሽ ከጋብቻ አምልጣና ትምህርቷን አቋርጣ የመጣችው ተገኔን የቡና ቤቷ ማሟሟቂያ አድርጋታለች። ደላላው ዶዮ ደግሞ ተገኔ አዲሶቹን ደንበኞች እንደያዘችልሽ ሁሉ ቤኪም የድሮዎቹን ደንበኞች ስለምታመጣ መልሻት እያለ ነው። አቶ ቢራራ መምህር ነጋሽ ወርቅ ውሃን ፈቶ ሰርካለምን በዘዴ ሊያጋቡት መፈለጋቸውን፣ ነጋሽም ወርቅ ውሃን ባለማወቃቸው ሰርካለም ከቤታቸው ስትመጣ በደስታ ሊቀበሏት ባልና ሚስቱ ተስማምተዋል። ናደው አቶ አውላቸውን ጠላ ቤት አግኝቶ ዘለብ ሐይቅ ያወራነውን ለሚስቴ መጥተው ነግረዋል በማለት ጠብ ሊያነሳ ሲል አቶ አስመላሽ መሃል ገብተው መገላገላቸውን ገልጸን ነበር። ክፍል 113 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ክፍል 114 ድራማችን አሁን ይቀጥላል።
አልኩኝ። ምን እንደ ጅብራ በር ላይ ትገተራለህ?
እሺ።
የአንደበትህ መወላገድና የትንፋሽህ ሽታ የት እንዳመሸ በደንብ ነግሮኛል።
ምጥንዬ፣ ሁለት ጣሳ ጠላ ሰው ጋብዞኝ ነው።
አጥሩ ስር ቆመ ስትነጋገር የነበረው ከማን ነው?
ከማንም።
አብሮ የቆመ ሰው አላየሁም። በሩን ስከፍት አይደለም ከአንተ የተለየው።
ምጥንዬ ይው።
ኧረ እንደውም አትናገር። ከእኔ ከምጥን ወሬ ደበቅኩ ብለህ ሞተሃል። እስኪ ነጋ ነው።
ልንገርሽ፣ ቆይ።
ግባና ተኛ አሁን።
ከአቶ አስመላሽ ጋር ነበርኩ።
አስመላሽ?
አሁን ጠላ ቤት አብረን ነበርን።
ሽማግሌው አንተን ቤትህ ድረስ የሚሸኙበት ምን ነገር ተፈጠረ?
ኧረ ምንም አልተፈጠረ።
አንት ቀዳዳ፣ የተፈጠረችው አንድም ሳትቀር ትደርሰኛለችና እንደ ጀመርክ የሆነችውን ጨርሳት።
አቶ አውላቸው ወደ ጠላ ቤት መጡ።
እሺ።
ዝም ብያቸው ጠላዬን በሰላም መጠጣት ብፈልግም ከፊቴ ተቀምጠው የሚያደርጉት ነገረ ስራቸው ሁሉ አስቆጣኝ።
ምን አደረጉ?
እንደ የዋህ ሰው የሰጡኝ ሰላምታ ሊያጫውቱኝ መፈለጋቸው በሙሉ እርር አደረገኝ።
እንዳትዋሽ።
ምጥን የሙች አልዋሽም።
ፍዳው የሚበዛው በአንተው ላይ ነው።
በቃ ድንገት የሆነ ነገር ለወጥ አድርጎኝ ሰባቂ ኖት ብዬ ሰደብኳቸው።
ምን?
አሁን
እሳቸው ናቸው የነገሩኝ ያለ ማን ነው?
ማንም።
እና ምን ብትደፍር ነው ሳታጣራ ጠብ የፈጠርከው?
እኔ ከእሳቸው ውጭ ማንም ይነግርሻል ብዬ አላምንም። አውላቸው ናቸው።
ስለዚህ ነገር ለማንም ትንፍሽ እንዳትል አላስጠነቀቅኩህም?
አንቺማ ተናግርሻል። ግን ለምንድን ነው ጀበናውን ያነሳሽው?
ያስጠነቀቅኩህን ምን ታመጣለች ብለህ ነው ጠላ ቤት የነዛኸው?
አይደለም ምጥንዬ፣ ጀበናውን አስቀምጪና እንነጋገራለን።
ዘለብ የዘላበድከው ሳያንስ ጠላ ቤት ሄደህ ሌላ ማዋረጃ መጣህልኝ። አንተ የሰው ትርትር!
ለእኔ ባታዝኝ፣ አረ ለጀበናሽ ምጥንዬ፣ ወይኔ!
በለሁ።
አቤት ነጋሽ።
የፕሮግራም ለውጥ ያደረክበትን ምክንያት ሳትነግረኝ።
ምን ነው ስራ አስፈታው?
በፍጹም። እኔ ያለ ፕሮግራም የማደርገው ነገር ቢኖር ወደዚህ ጥብቅ ደን መምጣት ብቻ ነው።
እኔም ምን ያህል ለደኑ ፍቅር እንዳለ በንግግር አወቅኩኝ።
ያሰብኩት ልጆችህን በመያዝ ላስጎበኝህ ነበር።
ልክ ብለሃል። በቃ መስሪያ ቤት የተፈጠረ ቢሮክራሲ ስራዬን አላስጀምር ሲለኝ
ማለት
ወንበሩ ላይ አስቀምጦኛል። ስራውን formally እንዳልጀምር ግን ሰበብ አስባብ እየፈጠሩ ያጓጉቱብኛል።
ብዙ መስሪያ ቤቶች ያለ በሽታ እኮ ነው።
አዎ፣ እኔም በአለቆቼ ነገር ከምማረር ለምን ይህንን ጥብቅ ደን እያየው መሰራት ያለበትን እያቀድኩ አልቆይም ብዬ አሰብኩ።
አሰብክና እንዳስጎበኝህ እያደረግክ ነው።
አዎ፣ ልጆቼን ብቻ ሳይሆን ደግሞ ባለቤቴንም ጨምረን ወደዚህ ደን እንደምንመጣ ቃሌን እሰጥሃለሁ።
ወደ የደኑን ውበት ስታይ ለራስህ በውዴታ ቃል የምትገባው ነገር ይሆናል።
አረ ነጋሽ፣ ጉጉቴን እያናርከው እኮ ነው።
ደርሰናል። ከዚህ ተራራ ጀርባ የሚያምረው ደን እየጠበቀን ይገኛል።
ወይኔ ካሜራ ለመያዜ።
ቀስ ቀስ ቀስ።
ምን ነው ምን ነው የረገጥኩት ነገር አለ እንዴ?
ገልሁ? ቀስ በል። አይ ተርፏል። እነሱ አረም የመሰሉ ተማሪዎችና የተከልናቸው ችግኞች ናቸው።
ከምር ነው?
አዎ። ና እጅህን ሊያዝና።
ይቺን መሻገር ያቅተኛል።
ተው ተሟልጫለች።
አበሪያት ልከር መጥቼማ ጨክና ጥለኝ።
በሉ።
አቤት።
ለአንድ ነገር ላዘጋጅህ ነው።
ምን?
ቃል እንደገባውልህ የተለያዩ አይነት ዛፎች ያሉበት ደን ልታይ ራስህን አዘጋጅ።
አዘጋጅቼማ ጨርሻለሁ።
ከዚህ ውበት ጎን ይሄ ደን አላግባብ በደረሰበት ጭፍጨፋ እጅግ ተጎድቷልና ልናክመው የምንችልበትን መላም አብረህ እንድታስብ በልና።
እሺ።
እሺ ወብዳር፣ ይኸው ስልኬን ዘግቼ ቀልቤ ሙሉ ለሙሉ ከአንቺ ጋር ነው። የመጣሽበትን ንገሪኝ እስቲ።
እሺ።
የሚጠጣ ነገር ይምጣልሽ?
በቃኝ።
ከሆነ ጥሩ፣ በይ ቀጥይልኝ። እሺ።
ባጭሩ ስራ ፈልጌ ነው የመጣሁት።
አንቺ
አብሮ ሌላ ሰው ይታያል ወይ?
ማለቴ ለራስሽ?
ይኸውልህ የጤና ኤክስቴንሽኑን
ታዲያስ
ልተወውና እዚህ መጥቼ ለመስራት ፈልጋለሁ።
ተባረሽ ነው?
አይደለም።
ስራው ከብዶሽ?
ዶዮ፣ እንዲህ አይነት ጥያቄዎች የሚመጡ ስራ ፈላጊዎች በሙሉ የሚጠየቁት ነው ወይስ ምንድን ነው?
ሳይሆን
ያቀረብኩት አንድ ጥያቄ 80 ጥያቄዎችን ለምን አስከተለ?
ውብዳር ይቅርታ፣ ትንሽ ስለገረመኝ ነው።
ምኑ?
ተው ተው ተው፣ አንቺ ላቀረብሽው ጥያቄ እርግጠኛ ከሆንሽ እኔም እርግጠኛ መልስ ሰጥሻለሁ።
ምን የሚል?
ለአንቺ አይነት ቆንጆ፣ ለአንቺ አይነት የተማረ ሴት የሚሆን በርካታ ስራ ይኖራል። ዘና በይ።
ጥሩ።
ከአንቺ የሚጠበቀው ከማሳይሽ ስራዎች መሃል መምረጥ ብቻ ነው።
እሺ፣ ስራውን ትነግረኝ?
ላሳይሽ፣ ልንገርሽ ወይስ ከመዝገብ ላይ አንቺ ትመርጪ?
እሱም ይቻላል።
ከሆነ አሁኑኑ ላሳይሽ።
ምን ነው?
እሱ ባለው መጣልሽ።
እና ምን ያስደነግጣል? ይምጣ።
Hi እሱ ባለው፣ እኔ ደህና ነኝ።
የውብዳር፣ ምን እየሰራሽ ነው?
እዚህ ቢሮ ዶዮ የሚሰራውን ስራ አታውቅም?
ጥሩ፣ አንዴ ላናግርሽ።
ምን?
ላናግርሽ የሚገባውን።
አትቆጣ።
እሺ፣ አልቆጣም። እንውጣ።
ጉዳይን አልጨረስኩም። ዶዮ።
እንቀጥል እንዴ?
አዎ።
ከዚህ መዝገብ ላይ የምትፈልጊውን አይነት ስራ ተመልከችና ከዚያ።
ስራ ፍለጋ ነው የመጣሽው?
አዎ።
ስራሽን ምን አረግሽው? ቀሰብ ላይ ያለሽን ስራ ምን ልታረጊው ነው?
ይህንን ጉዳይ ልጨርስና።
አትጨርሽም።
ሰውዬ ልትቆጣኝማ መብት የለህም።
እኔም ይሄ የስራ ቦታ ስለሆነ እሱ ባለው።
አንተ ዝጋ።
እንዴት ዝጋ? በቢሮ አያገባኝም።
እኔም ለጥያቄ መልስ የመስጠት ግዴታ የለብኝም። እላይ ላይ ስልክ መዝጋትን የረሳ ይመስልሃል?
ምክንያቱን ታውቂያለሽ።
አሁን የመጣበት ደግሞ ምን ምክንያት ሊሆን ነው?
ታውቂያለሽ። ይሄንንም
ለእኔ ስሜት ያለ ለመምሰል አትሞክር እሺ። አልፈልገሽም ብለኸኛል።
አልገባ አልረዳ ስትይ ምን ላርግሽ?
ምንም። በቃ በህይወቴ የማዘዝ መብት አለኝ። እሱን አደርጋለሁ።
ምትቀልጂ ነበር የመሰለኝ።
በምኑ?
ቆይ እኔ ስራ የሌለኝ ተማሪ ፍርኩታ መጥቼ እኖራለሁ ስትይ ነይልኝ የሚል የጅል መልስ ነበር ከኔ ጠበቅሽው?
እሺ አሁን እኔ ስራ ሊኖረኝ ነው።
አሁን ላንቺ የሚሆን በርካታ ስራ እንዳለ በድጋሚ አረጋግጣለሁ።
የዶየውን መልስ በደንብ ሰማህ?
አድነው።
አቤት። ምን ነው ቆምሽ ምስራች?
ባለ ግርማው ዘለብ ሐይቅን እያየሁት ነው።
አሁንማ ግርማውን ለመንጠቅ እየተረባረቡበት ምን ግርማ ቀረው ብለሽ ነው?
ከዚህ ሐይቅ የተጠመደ አሳ በውሃው የበቀለ አትክልትና ፍራፍሬ እየበላን ወላጆቼና እኔ ህይወታችን ቀጥሏል።
ምን ያጠራጥራል?
ልጆቼን በተመሳሳይ መንገድ እየኖሩ ነው።
ዘለብ በገጠመ መድረቅ አደጋ ግን ይሄ የሚቀጥል አይመስለኝም።
የሚያስደስተው ምኑ መሰለ ታዲያ?
እንኳን ደረቀ ብለሽን ብቻ የምስራች ራሴ እንዳልስት።
በፍጹም። ህይወት ሲሰጥ የኖረ ሐይቅ ለሞት ሲያጣጥር ደርሶ እንደ ማዳን ምንም ደስ የሚያሰኝ ነገር የለም እያልኩህ ነው።
እሱስ ልክ ነሽ። በዚህ ጥናት ተባባሪ አካላት ካገዙን ዘለብ ያገግማል።
ያለ ጥርጥር። መልስቲ ወደ ስራችን። አናግረን ያልጨረስናቸውን ገበሬዎች እንጨርስ።
እነሱ እንኳን ብንተዋቸው ይሻላል።
ለምን?
የሚሰጠው መልስ ቀናነትና ሀቅ የጎደለው በመሆኑ ጥናታችንን ይጎዳል።
ያልከውን እኔም ተገንዝቤያለሁ። ግን እኛም የጥናቱን ዓላማ በደንብ አስረድተን አንዴ ብንሞክራቸው ምን ይመስላል?
ሽት
አትደሰትም?
ሳይሆኑልሽ አክሊሉ ወደኛ እየመጣልሽ ነው።
ይምጣ ታዲያ ምን አበሳጨህ?
መበሳጨት ሳይሆኑልሽ ለሰላም እንዳልመጣ ሁኔታው ስለሚናገር ነው።
እኛ ግን ለሰላም እንደመጣን ሆነን እንጠብቀው።
ምን እየተሰራ ነው እናንተ?
ጥናት። ሐይቁን በሐይቁ ዙሪያ ውሃ ጠልፎ የሚያመርቱ ገበሬዎችን እያናገርን ነው።
የምንጠናው ያለ ፈቃዳችን ነው እንዴ?
ለምን ያለ ፈቃዳችሁ? አለህ የተባለበት መተን እንዳጣና አልሰማህም?
አዎ።
በሐይቁ ጫት እያመረትክ ስለምትጠቀም እንድናነጋገር የሚጠይቅ ደብዳቤ ይዘናል።
ያው ተመልከት።
አልፈልግም።
ለምን አክሊሉ?
አለመፈለግ ምክንያት ያስፈልገዋል?
ማለቴ ጥናታችን ሐይቁን ከአደጋ የሚጠብቅ ተጠቃሚዎቹን በአግባቡ እንዲጠቀሙ የሚረዳ ነው።
ይገባኛል፣ ይገባኛል። ውሃ በብርጭቆ እየሰፈራችሁ ልታካፍሉን ነው?
አይደለም ሐሳቡ።
አልፈልግም አልኩ። አንተ እዛ ጋር ያነጋገራችኋቸው ገበሬዎች ይህንኑ አልነገሯችሁ?
ነግረውናል። ግን
እኔም አልፈልግምና ከእርሻችን ቶሎ ብትወጡ።
አክሊሉ ይኸውልህ፣
እንድትሄዱ ብቻ ነው የምፈልገው።
ለጥናታችን የሚረዳ ሐሳብ ብሰጠን መልካም ነበር።
ቀለያ
ምኑ ነው ቀልዱ አክሊሉ?
የጫት እርሻዬን የውሃ አጠጣጥ ነው። ከዛ ስንት ብር የሚሸጥ ምርት እንደሚሰጥ አሁን ያንጋፈፋችሁትን ወረቀት ይዛችሁ ከዚህ ጥፉ አልኩኝ። እሺ
አለመተግበርህ እሺ፣ ጥናታችንን ግን የማስቆም ኃይል እንደሌለህ ልታውቅ ይገባል። ና አድነው፣ ና ስራችንን እንቀጥል።
ምጥን ባለቤቷ ከአቶ አውላቸው ጋር መጣላቱን ሲነግራት በጣም ተናዳለች። ከዚህ በኋላስ አቶ አውላቸው ላይ እንዳይደርስ ምን ማስጠንቀቂያ ትሰጠዋለች? መምህር ነጋሽ ለበልሁ ከተማሪዎቹ ጋር የተከለውን ደን ካሳየው በኋላ ከጭፍጨፋ የሚድንበትን መንገድ ጠይቆታል። በልሁ በሙያው ደኑ እንዳይጨፈጨፍ የሚረዳ መፍትሄ ያገኝ ይሆን? የውብዳር የጤና ኤክስቴንሽን ስራዋን ትታ ፍርኩታ በመምጣት ዶዮ ሌላ ስራ እንዲያስቀጥራት ስትጠይቀው እሱ ባለው ደርሶ ሊሆን አይችልም ብሏታል። የውብዳር የእሱ ባለውን ተቃውሞ ተቀብላ ወደ ጤና ኤክስቴንሽን ስራዋ ትመለስ ይሆን ወይስ እዚሁ ፍርኩታ ዶዮ ሌላ ስራ ያስቀጥራታል? የአካባቢው ህብረተሰብ ከዘለብ ሐይቅ አሳ፣ አትክልትና ፍራፍሬ አግኝቶ ቢመገብም እና አክሊሉ ለጫት ምርት ውሃውን ያለ አግባብ እየተጠቀሙበት ነው። ታዲያ ይህን ህገወጥ የእነ አክሊሉን ስራ እነ የምስራች ያስቆሙ ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ጀንበር አሰፋ እንደ የምስራች፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ ዘላለም ሙላቱ እንደሱ ባለው፣ ዘነበ ተስፋዬ እንደ ዶዮ፣ ታፈራው መብራቱ እንደ ምጥን፣ መቅደስ ወርቅነህ እንደ የውብዳር፣ መስፍን ጋሻው እንዳድነው፣ ዳዊት አፈወርቅ እንደ በልሁ፣ አዩብ መሐመድ እንደ ናደው። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።